እኛም ብአዴንን ተከልለን ውስጥ ገብተን እንቀይራቸው እናፈራርሳቸው የሚል ሀሳብ ሲያቀርብ ብአዴን ነህ ብለህ ካላጠፋው ነው የምትለው። ደፍሮ አንድ የአማራ ብሔር ተወላጅ ለምሳሌ በስህተት እንኳን ስለ ብአዴን አንድ አረፍተ ነገር መልካም ነገር ሊናገር ይችላል። ቢኖራቸውም ባይኖራቸውም ነው የምልህ። ደፍሮ አንድ የአማራ ብሔር ተወላጅ ግድ የላቸውም ከችግር ልንወጣ የምንችለው ሁሉን ስናካትት ነው፣ ቋንቋችን ከጥግ እስከ ጥግ በተዘረጋበት ልክ ስንዘረጋ ነው ብሎ ሊናገር ይችላል? አይናገርም። የምታሳዱት ምንድነው? ውጋቱ የጎንዮሽ ሆነ። ለምንድነው ያ የሆነው ነው የኔ ጥያቄ። ገባህ አይደለም? እናንተ ቀድማችሁ የመጣችሁ ብሔርተኞች ገብቷችሁ ሊሆን ይችላል። ተመሳሳዩን እድል ደግሞ ላልገባው ያልገባውም እንኳን ብለን እናስብና ለምንድን ነው የምታሳዱት ነው ጥያቄ።
አሌክስ፣ ካላስቸገርኩ እኔ ልሄድ። አሌክስ።
Go ahead አማራ ዛሬ።
I think ቴዲ የተረዳበት መንገድ ነው። Thank you። በነገራችን ላይ ቴዲ ቤት በድጋሚ ስላስገባኝ ዛሬ ሁለተኛ ቀኔ ነው። የዜጋ ፖለቲከኞችን ታሳድዳላችሁ ሳይሆን ይሄ በዜጋ ፖለቲካ ስም የሚነገረው ንግግር ኢትዮጵያ አሁን በአማራ ፖለቲካ ውስጥ አሳዳጅና ተሳዳጅ ሳይሆን በግልጽ ልዩነት ያላቸው የኢትዮጵያ nationalist እና አማራ nationalist forces አሉ። ወይም ይሄ ውግንናቸው ለኢትዮጵያ የሆነና ውግንናቸው ለአማራ የሆነ፣ ውግንናቸው ለኢትዮጵያ የሆኑት ወይም አማራ ኢትዮጵያ nationalist የሆኑ ኃይሎች አማራ በብሔሩ እንዲደራጅ አይፈልጉም። አማራ ውግንናውን እኔ በቃ ከዚህ በኋላ ለአማራ ነው የምሰራው፣ በአማራ ውስጥ የአማራን ጥቅም ለማስከበር ከተለየው ኢትዮጵያ ተለይቼ ስገደል ስጨፈጨፍ ስለነበረ እስከ ዛሬ ድረስ የሄድንበት 50 plus 1 ከዛም በላይ የአገሪቱ ብሔርተኛ ሆናለች። ኦሮሞ ብሔርተኛ ሆኗል፣ ሶማሌው ብሔርተኛ ሆኗል፣ ትግሬው ብሔርተኛ ሆኗል። የኢትዮጵያ ፖለቲካ ላለፈው 40 30 ዓመት ተሞክሮ ማሸነፍ አልቻለም። ምክንያቱም infiltrate ይደረጋል። የብሔር ፖለቲካን በዜጋ ፖለቲካ ወይም በኢትዮጵያ nationalist በቀላሉ ልታሸንፈው አትችልም። አንዴ አይፈጠር እንጂ ተፈጥሮ 50 plus 1 በላይ ድርሻ ከያዘ ልታሸንፈው እንደማትችል ያለፈው 30 ዓመት ማሳያ ነው። እነ ኢህአፓ እነ መኢሶን ተሸንፈው nationalist ኦች ነው እያሸነፉ የመጡት። ይሄ ግድ ነው። በጣም nationalism እየጠነከረ ነው የሚሄደው። እንደ ኢትዮጵያ አይነት ሀገር ደግሞ multinational በሆነ ሀገር ውስጥ በቀላሉ dismantle መደረግ ይችላል። የኢትዮጵያ nationalism፣ ይሄ የዜጋ ፖለቲካ የምንለው አሁን እኛ ማለት ነው። ይሄ የዜጋና የብሔር ፖለቲካ የሚለውን እንትን አናድርገው፣ የቡድንና የ individualist ወይም የግለሰብ ፖለቲካ ብለን ብንይዘው ጥሩ ነው። ዞሮ ዞሮ ከነሱ ጋር ወደ ግጭት የወሰደን አማራ በብሔሩ እነዚህ ሁለቱ ሀሳቦች ተጻራሪ ናቸው። ኢትዮጵያ nationalist ኡ ነህ፣ አማራ nationalist ልትሆን አትችልም። አማራ nationalist የሆነውን አማራ ማለት ኢትዮጵያ nationalist ኡ እንዴት ብዬ ልንገርህ፣ አማራ nationalist ኡን ሊደግፈው አይችልም። ለምን? ለምሳሌ የርስት ጥያቄውን አይደግፍለትም፣ የወልቃይት ጥያቄን አይቀበልም፣ የአዲስ አበባ ጥያቄን አይቀበልም፣ የመተከል ጥያቄን አይቀበልም። ምክንያቱም ኢትዮጵያን nationalist ነው። ለአማራው እንደሚቆረቆረው ሁሉ ለሌላው ይቆረቆራል። ማለት ውግንናው ለከምባታውም ለወላይታውም እኩል ነው። ውግንናው ለአማራው እኩል ነው ውግንናው። እኛ እያልን ያለነው ግን ተመርጠን ስለተገደልን በዘራችን ራሳችን ለመከላከል እንደ instrument የምንጠቀምበት አሁን የፖለቲካችን ማጠንጠኛ እኛ ህልውናችን ማስጠበቅ ወይም ደህንነታችን ማስጠበቅ ነው። ደህንነታችን ለማስጠበቅ instrument ኣችን ራሳችን በብሔር ማደራጀት። ለምንድን ነው በብሔር የምናደራጀው? ተጎጂዎች እኛ ስለሆንን እኛ ብቻ በእኛ ልክ feel ሊያደርግ የሚችል ሌላ ሊኖር አይችልም። ጉራጌ ሊኖር አይችልም። ኦሮሞ ሊኖር አይችልም። ትግሬ የሀገሪቱ ህልውና አደጋ ውስጥ ቢወድቅ okay ኢትዮጵያ nationalist ሆነን ልንወጣ እንችላለን። አሁን አደጋ ውስጥ የወደቀው የአማራ ህዝብ ህልውና ነው።
እሺ፣ አንድ ቆይ፣ አንድ መሰረታዊ ጥያቄ ልጠይቅህ። ብዙ የዳሰነችና የአንጋቶም ብሔር ተወላጆች social media ላይ የሉም በሚል እና በኋላ ለምን የሚያንጠቀስ በተወሰነ መንገድ አንድ ምሳሌ ነው። አንድ የአማራ ብሔር ተወላጅ አንድ ከኦሮሞ አብራክ የወጣ ግለሰብ ከወላይታ፣ ከሲዳማ፣ ከከምባታ፣ ከትግራይ ብሎ ዳሰነችና አንጋቶም አካባቢ የሚባል አካባቢ ይኖራሉ እንበል። ከትግራይ እናትና አባት የተወለደው ልጅ ትግረኛ ቋንቋ አይናገርም። ከከምባታም፣ ከሀዲያም፣ ከወላይታም፣ ከሌሎች ብሔር ብሔረሰቦች፣ ከኦሮሞም የተወለደው እናትና አባት የተወለዱ ልጆች እናትና አባቶቻቸው ኦሮሞ፣ አማራ ምናምን ምናምን ናቸው፣ ግን ቋንቋቸውን አይናገሩም። አማርኛ ነው አፍ መፍቻቸው። ዳሰነችና አንጋቶም አካባቢ በተነሳ ግርግር ተገደሉ። እኚህ ሰዎች ሁሉም የተገደሉት ዳሰነችና አንጋቶም አካባቢ ያሉ ሰዎች ከሚናገሩት ቋንቋ በተለየ ቋንቋ ስለሚናገሩ ነው፣ which is አማርኛ ስለሚናገሩ ማለት ነው። እውነት ነው ውሸት ነው?
Okay፣ ያው የገዳዮቹ cause አማርኛ ተናጋሪዎችን ከሆነ የገደሉት አማራን ነው የገደሉት። Technically አማራን ነው የሚጠሉት ሰዎች።
አይ thank you። እንጂ ሰዎቹ አማራ መሆናቸውን ወይም ደግሞ ከእናትና አባታቸው ኦሮሞ ስለሆኑ ማስረጃቸውን ሰርቲፊኬታቸውን አይተው ሳይሆን በስመ አማራ ገደሏቸው። እነዚህ ልጆች በስመ አማራ ለመገደላቸው አንድም አማርኛ ቋንቋ ብቻ ተናጋሪ በመሆናቸው ነው። ሁለትም ዳሰነችና አንጋቶም አካባቢ የሚነገረውን ቋንቋ ስለማይናገሩ ነው። ስንጨምቀው ያስገደላቸው ቋንቋ ነው ማለት ነው አይደል?
አይደለም። እዚህ ላይ ነው ስህተቱ ቴዲ። ይኸውልህ አሁን አይ ቋንቋ አይደለም ያስገደላቸው።
ያስገደላቸው ምንድን ነው?
ይኸውልህ ቴዲ፣
አንደኛው ከአማራ ወደ አማራ ጋር ያዝና አንደኛው ከተገዳዮቹ ማለት ከእናቱም ከአባቱም አማራ የተወለደ ልጅ የዳሰነችና የአንጋቶም አካባቢ የሚነገረውን ቋንቋ መናገር ቢችልስ ኖሮ ይገደላል?
ይኸውልህ ቴዲ፣ ያስገደላቸው ገባኝ እኮ ልነግርህ፣ ያስገደላቸው ለአማራ ያለ ጥላቻ ነው። በአማራ ላይ የተሰራ
እሱን እንመጣለን።
አይ አሁን አንተ ወዴት ልትወስደኝ ነው? የቋንቋ ፖለቲካ ነው ያስገደላቸው ወደሚል ድምዳሜ ልትሄድ ስለሆነ።
ካልሆነ አልሆነም ትለኛለህ። ለምን መሰለህ? ብዙ ጊዜ ኦሮሚያ ውስጥም በለው ሌሎች ብሔሮችም በለው የሚኖሩበትን አካባቢ ቋንቋ የሚናገሩ ከእናታቸውም ከአባታቸውም ከአማራ ተወልደው፣ ከእናታቸውም ከአባታቸውም ከወላይታ፣ ከከምባታ፣ ከሀዲያ፣ ከስልጤ ተወልደው የሚኖሩበትን አካባቢ ቋንቋ የሚናገሩ ሰዎች እንኳን ሊገደሉ ቀርተው አስገዳይ ይሆናሉ፣ opinion leader ይሆናሉ። አሁን point ምን መሰለህ? አሁን ወደ እናንተ ልመጣ ነው። ያስገደላቸው minority ሆኖ በሚኖሩበት አካባቢ እስከሆነ ድረስ ያንተ ትግል እነሱን የሚያካትተ ለምን አይሆንም? እነሱም ከአንተ ጋር በ same cause እየተገደሉ ከሆነ ማለት ነው።
ቴዲ ይኸውልህ፣ የሚያስገድል ለምሳሌ የአንጋቶምና አሁን ኩራዝ ኦሞ ምናምን ሂደህ የአንጋቶምና ሙርሲ ምናምን ኦሮሞ አይገልም። ሌላ ቋንቋ ነው። አሁን ኦሮምኛ አይነገርም በአካባቢ። ኦሮሞ አይገልም፣ ትግሬ አይገልም። የሚናገረው የሚገለው አማርኛ ተናጋሪ ነው። ኦሮምኛ ተናጋሪን አይገልም፣ ትግርኛ ተናጋሪን አይገልም፣ ከምባትኛ ተናጋሪን አይገልም። በዛ አካባቢ ያለን አሁን ኢትዮጵያ ውስጥ የሚገደለው አማርኛ ተናጋሪ፣ አማርኛ ተናጋሪ ደግሞ የሚገደለው አማርኛ ቋንቋ ስለሆነ ሳይሆን አማራ የሚባለው ህዝብ ባለፉት 30 ዓመት በትምህርት ፖሊሲ የጨቋይ ተጨቋይ ተረክ ተጠቂ እዚህ ጥላቻ ስለተሰበከበት ነው።
እሱማ እኮ ተስማማን እኮ።
ስለዚህ የጉዳዩ ባለቤት ማን ነው?
እሱማ እኮ ከእናንተ በፊት እኮ እኔ አፌን እስኪደክመኝ ብዙ ጊዜ አልኩት እኮ፣ አማራ እንደ ህዝብ አልኩ እኮ የሐሰት ትርክት ተተርኮበታል። ይሄ እኮ የሚያከራክር ነገር የለውም። ቴዲ አይደለም የሚናገረው፣ የራሳችሁ ፖለቲከኞች እኮ አዎ የሐሰት ትርክት ተርከናል እያሉ እኮ ይናገራሉ። ሰዓት እያላቸውም እያመለጣቸውም ቢሆን እኮ በየመድረኩ ይናገራሉ። ባህር ዳር ላይ ራሱ መጥተው እኮ አልሰማችሁም ይሆናል እንጂ የክልል ባለስልጣናቶች እኮ ይናገራሉ። እሱ እኮ የሚያከራክር ነገር የለውም። የኔ ጥያቄ ቋንቋ በሚነገርበት ልክ ለምንድን ነው ማትዘረጋው?
ቴዲ፣ political አማራ ለመሆን ማለት political አማራ መሆን ወይም አማራ ብሔርተኛ መሆን ማለት ተቆርቋሪነትህ ከትግሬው ከኦሮሞ በግልጽ ስንናገር ከሌላው ማህበረሰብ ለአማራ ውግንና አለህ። ይሄ ማለት በሌሎች ላይ አምባገነን ትሆናለህ ማለት ግን አይደለም። ከሌላ ብሔር የተወለዱ ሰዎች ለአማራ ውግንና ሊይዙ አይችሉም። ለምሳሌ አንተ ቤት የሚገባው አዲስ ታይምስን ብታየው የአዲስ አበባ ወይም የሸዋን ጥያቄ ብታነሱ ሜንጫ ይዤ ነው የምመጣው ነው ያለው። ለምን እኔ በእናቴ ቱለማ ነኝ፣ ቱለማ ልትነኩብኝ ነው ያለው። ስለዚህ የዚህ ልጅ ውግንና ምንድን ነው? ለአማራ ነው አይደለም። እንዲህ አይነት ችግር ግን ስጠይቀው የአማራ ብሔርተኛ ነኝ ብሎ ነው defend ሊያደርግ የሚሞክር። በግልጽ ይሄ important የሚሆንበት interest ህን ለማስፈጸም የሌሎች ብሔሮች ብሔርተኛ እንቅስቃሴ እያደረግ ከሌላ ብሔር ተወላጅ የሆኑ ሰዎችን አምጥተህ በትግል ውስጥ ካሳተፍክ interest ህን compromise እያረክ ነው። ለምሳሌ የርስት ጥያቄህን compromise እያረክ ነው። ነገር ግን አሁን አንተ ካነሳው ሀሳብ የምንወስደው አማራ ቋንቋውን የእሱን ፖለቲካ ለመሸጥ እንደ advantage መጠቀም ይችላል። በግልጽ ለሌሎች የማይጎረብጥ ፖለቲካ exercise ማድረግ ይቻላል። Cause ኣችን just fair የሆነውን cause ኣችን የርስት ጥያቄ ስናነሳ የኦሮሞውን የትግሬውን በኃይል ልንገፍ ሳይሆን የኛ የሆነውን በታሪክ፣ በአንትሮፖሎጂ፣ በማስረጃ መሰረት እሱን በማስረዳት even ኦሮሞው ተባባሪ እንዲሆን፣ ትግሬው ለዘላቂ ሰላም ተባባሪ እንዲሆን እንሰራበታለን።
አሁን እኔ አንድ ያልገባኝ priority መስጠት የሚገባቸውን ጉዳይ ለምን priority አትሰጡም? አሁን በዚህ ሰዓት የርስት ጉዳይ ነው አስቀዳሚ አንገብጋቢ ጉዳይ ወይስ በህልውና የመኖር ጉዳይ?
በጣም ጥሩ ጥያቄ ነው ቴዲ። ይኸውልህ የርስት ጥያቄ ከህልውና ጥያቄ ጋር ተያያዥነት ስላለ ነው። አብዛኛው
ስልጣን ስትይዝ የርስት ጥያቄ ሊመለስ እንደሚችል ታስባለህ? ታምናለህ?
በትክክል።
ስለዚህ ስልጣን ለመያዝ ለምንድን ነው focus የማታደርገው? 10ሩን ቦታ ለምንድን ነው የምትረግጠው? ርስት ትላለህ፣ እዛ ጋር ማንነት ትላለህ፣ እዚህ ጋር genocide ትላለህ። ሁሉንም የሚያካትት ከሚሆን ቅድሚያ ለሚሰጠው ለምሳሌ okay ሁሉንም
ቴዲ፣ ስልጣን ለመያዝ መጀመሪያ በግቦቹ ላይ መስማማት አለብህ። Politically የሚያሰባስብህ ነገር ግብህ ነው። አሁን የ Ethiopianist ኡ camp የኢትዮጵያን አንድነት ለማረጋገጥ ነው የሚሰራው በግልጽ። እኛ ደግሞ አማራ nationalist ኦች የምንባለው ደግሞ የአማራን ህልውና ለማረጋገጥ ነው። የአማራን ህልውና ለማረጋገጥ ምን ምን እርምጃዎች እንወስዳለን? ግልጽ የተገለጡ አለን። አንደኛ immediately አሁን የመጣብንን በየመንደራችን ገብቶ የሚገለንን የአገዛዙን ሰራዊት ማሸነፍ ወይም ከአካባቢያችን ማስወጣት እንፈልጋለን። መንግስትን መጣል። ሁለተኛ መንግስትን ከጣልን በኋላ አማራው በማንነቱ ይገደልባቸው የነበሩ ነገ መሬት claim ያደርጋል ተብሎ የሚጠየቅባቸው ርስቶቻችንን እንደ ወልቃይት፣ እንደ ምናምን፣ እንደ ደራ፣ መተከል ምናምን እናስመልሳለን። ይሄ ማለት state restructure እናደርጋለን ማለት ነው። ሁለተኛ፣ ሶስተኛ government restructure እናደርጋለን። በስፋት በምንገኝበት አካባቢ የስልጣን ባለቤት የሚያደርገን ስርዓት ወይም county ይቀረጻል። ፖሊሱም ፍርድ ቤቱም እኛ በሚወከልበት አስተዳዳሪው እኛን በሚወክል level እናደራጃለን። የአማራን interest እንጠብቃለን። ይህን ሁሉ ስናደርግ ግን ጸረ ህዝብ፣ ጸረ ዲሞክራሲ ሆነን አይደለም። We know ከኦሮሞ ህዝብ ጋር በሰላም የማያኖረን ስርዓት ካመጣን
መንግስትን መጣል ብለሃል። አንደኛው ዋናው ነገር ነገር ያለው እዚህ ውስጥ ነው። ምክንያቱም ስልጣኑን ስትይዝ ወይም ደግሞ decision maker position ላይ ስትቀመጥ እንደ ፓኬጅ ስለሆነ ርስት የምትለውንም ቋንቋ ብትለውንም ባለመገደል ብትለውንም ሁሉም ልትመልስ ይችላል። ሁሉም ነገር ስለያዘ ማለት ነው አይደል?
በትክክል። አሁን
ለምሳሌ አዎ፣ ቆይ ቆይ ለመጣ ለምሳሌ 10 ብር ከምሰጥህና 50 ብር ከምሰጥህ ብልህ 50 ብር ነው የምትለኝ፣ እንዴት ነው የምትለኝ አይደል? ምክንያቱም 50 ብር ውስጥ 10 ብር ስላለ አይደል? በሌላ አባባል ስልጣን ስትይዝ ስልጣን ውስጥ ብዙ ጥያቄዎች ስላሉ መጀመሪያ ስልጣን መያዝ ነው የምትፈልገው።
በትክክል።
Okay, thank you። አሁን ስልጣን ለመያዝ እንዴት ነው እየተራመድክ ያለው? እየተራመድክ ያለበት መንገድ ስልጣን የሚያስይዝ ነው ወይስ ከስልጣን እያራቀ የሚሄድ ነው? ምንድን ነው? ለምሳሌ ላልገባቸው ለአማራ ልጆች አሁን ለምሳሌ ብሔርተኞችን በላቸው፣ የዜጋ ፖለቲካ ውስጥ ላሉ በላቸው፣ ስታስረዳቸው ያንንም ያንንም ማሳደድ ሳይሆን አንተ የገባህን በገባህ ቋንቋ ማስረዳት ነው። ማስረዳት ካልቻልክ አልገባህም ማለት ነው አይደለም? አሁን ስልጣን መያዝ ብለሃል። ስልጣን ልትይዝ የምትችለው እንዴት ነው? Alliance ፈጥረህ ነው? እንደ አማራ ብቻህን ታግለህ ነው? እንዴት ነው ስልጣን ልትይዝ የምትችለው? ይሄን ነገር clear ሊያስቀምጥ ጥያቄ።
ቴዲ፣ እንግዲህ በጣም ግልጽ መሆን ስላለበት የአማራ ሕዝብ ህልውና የሚረጋገጠው ስልጣን በመያዝ ብቻ አይደለም። ስልጣን ተይዞ በሚወሰዱ ፖለቲካዊ እርምጃዎች ጭምር ነው። ይሄንን ታሳቢ አድርግ። በዘለቄታዊነት ህልውናችን ስልጣን ስንይዝ immediate danger ኡ ነው እንትን የሚለው የሚጠፋው፣ ማለት አገዛዙ ሰራዊት እየላከ አይፈጀንም፣ አይጨፈጭፈንም። At least እሱን እናስቀራለን። ከዛ ቀጥሎ ግን የሚሆነው የምንወስዳቸው ፖለቲካዊ እርምጃዎች የህዝባችን ዘለቄታዊ ህልውና ያረጋግጣሉ። 50 60 ዓመት ሊወስድ ይችላል። Narration ኑ እስኪቀየር ድረስ፣ ትርክቱ እስኪቀየር ድረስ ያለው ነው። ህልውና መረጋገጥ ማለት አንድም ሰው በማንነቱ የማይገደልበት ሁኔታ ማምጣት ነው። So ይሄንን ያዝልኝ። ነገር ግን ስልጣን የሚያስይዛችሁ መንገድ የትኛው ነው? አሁን እየሄዳችሁበት ያለው መንገድ ስልጣን ያስይዛል አይይዝም የሚለው በጣም ጥሩ ጥያቄ ነው ያነሳው። አማራ እንደምታውቀው ኢትዮጵያ ውስጥ በእኔ እምነት ትልቁ ትልቁ ህዝብ ነው። Statistically ግን አሁን እንደው official በሆነው ስታቲስቲክስ ካየነው ሁለተኛ የሚባለው ህዝብ ነው። በካፒታል በኢኮኖሚ ካየነው በሀብት አንደኛ ነው። በተማሪ ቁጥር፣ በተማሪ ህዝብ ቁጥር ካየነው አንደኛ ነው። Geographically ያለበት አካባቢ ለ center ኡ በጣም ቅርብ ነው። አማራን 10% የሚሆነውን አማራን ብናደራጀው፣ እንደገና አማርኛ ቋንቋ ተናጋሪ አገሪቱ ከ80% ከ70 እስከ 80% አማርኛ ቋንቋ ይናገራል አብዛኛው የሀገሪቱ ህዝብ። አማራን 10% ብናደራጀው፣ 10% አማራን ብናደራጀውና ብናስታጥቀው በቀላሉ ከመንግስት ላይ ስልጣንን መውሰድ ይችላል። ስልጣንን ከወሰደ በኋላ መንግስት በማቆም ጊዜ ሌሎች ኃይሎችንም accommodate የሚያደርግበት environment ያመጣል። ለምሳሌ ራሳቸውን በራሳቸው መንገድ የሚያስተዳድሩበት በ transition government መወከል እንዲህ ይታወቃል። ስልጣን ስትይዝ የምታደርጋቸው ነገር ግን አማራን ለማሰባሰብ ትክክለኛው ምክንያት አማራ በደሉን በመንገር በማንነቱ እንዲሰባሰብ ማድረግና ለዛ cause እንዲሞት ማድረግ ነው። ለሌላ አማራ ወንድምህ ሙት cause ነው የሚያጋድልህ፣ cause ነው የሚያቆመው አንድን ድርጅት። ስለዚህ አማራ ይዞት የሚመጣ ድርጅት explicit የሆነ ግብ አለው። ስለ ሌሎች ሳይሆን ስለ አንዲት ተራ አማራ እናት፣ ስለ አንዲት ተራ አማራ ህፃን፣ ስለ አንድ ተራ አማራ ባላገር ወይም ገበሬ የሚከራከር፣ የሚወድቅ፣ የሚታገል ስርዓት ድርጅት ካመጣን አማራ ስልጣን ይዛል። እሱን ነው እያደረግን ያለ ነው። ሌሎች ሰዎች ምን ይዘውብን መጡ? የኢትዮጵያ አንድነትን ማስጠበቅ የሚል። እኛ የኢትዮጵያ አንድነት አደጋ ውስጥ ወድቋል ብለን አናምንም። እኛ አንድ አደጋ ውስጥ የወደቀው የአማራ ህዝብ ህልውና ነው። አማራ መሆን ነው የሚያስገድል እንጂ geographic ኢትዮጵያ የትም አልሄደችም። አሁንም በአንድ ስርዓት ውስጥ ነው ያለችው። የአማራ ህዝብ ጸረ ኢትዮጵያ ኃይል አይደለም። የአማራ ብሔርተኝነት ለኢትዮጵያ አስፈሪ አይደለም። For that matter የኢትዮጵያ ብሔርተኝነት የተገነባው ከአማራ ብሔርተኝነት ህብረተሰባዊ ማንነት፣ አማራው የራሱን ብሔርተኝነት ገንብቶ ጨርሶ ወደ ህብረተሰባዊ ማንነት ሲመጣ የገነባው ስለሆነ ስነ ልቦናው፣ ታሪኩ፣ ጀግናዎቹንም ይቀበላቸዋል፣ አይክዳቸውም። እንደ ኦሮሞ እንደ ትግሬው ብሔርተኝነት በኢትዮጵያ ታሪክ አይሸማቀቅም፣ በኢትዮጵያ ጀግኖች አያፍርም። የኢትዮጵያ እኔ ላይ ተጭናለች ብሎ አያምንም። ስለዚህ የኢትዮጵያ መቀጠል ላይ አማራ ችግር የለበትም። ነገር ግን አብዛኛው ኢትዮጵያ ውስጥ የተወለደ፣ በኢትዮጵያ ታሪክ የማይስማማ፣ በኢትዮጵያ ጀግኖች የማይስማማ፣ በኢትዮጵያዊ ስነ ልቦና የማይስማማ፣ አማራው የተሸከመውን አማራው የሚገልበት ምክንያት አንደኛው ምክንያት ኢትዮጵያ የሚባል ስነ ልቦና እሱ የማይደግፈው የሆነ አሁን የመጣውን የኦሮሙማ ወይም የአዲሱን የኦነግ ስነ ልቦና ኢትዮጵያ ውስጥ ለመጫን አማራው threat ነው፣ አማራው threat ነው ተብሎ ስለታሰበ ነው በየአካባቢው የሚጨፈጨፍ። ስለዚህ
ጨረስክ?
አይ፣ ይሄ ጨርሻለሁ። ይሄ ባለበት ሁኔታ እኔ በኢትዮጵያዊ ውግንና ከኦሮሞ፣ ከትግሬው፣ ከሽናሻው፣ ከሶማሌው ጋር ሁኜ ራሴን ነፃ አወጣለሁ ወይም ህዝቤን እከላከላለሁ ብዬ አላምንም።
Okay፣ ዞሮ ይመጣል፣ ችግር የለውም። የሚታየው ግን አሁን አንተ የምትለው ነገር ሳይሆን የሚታየው በተለይ ከሀገር ውጭ ያላችሁ ከአማራ ብሔር ነው የወጣ ነው የአማራ ብሔር ተወላጆች ነው የምትሉ በጣም ብሔርተኞች ሰዎች በጣም አርቃችሁ ለወጣችሁበት ማህበረሰብ የምታስቡ አላችሁ። እውነት ለመናገር ይሄ ህዝብ ከገባበት ችግር መች ነው የሚወጣው እያላችሁ እለት ተዕለት የምታስቡ አላችሁ። አንዳንዶቻችሁ ደግሞ መሬት ላይ ላሉ የአማራ ብሔር ተወላጆች ሰቀቀን የሆናችሁ አላችሁ። ዛሬ የትኛውም ቦታ ላይ የሚኖር አማራ ነኝ ብለህ ብትጠይቀው አማራ ነኝ ብሎ እንኳን ለመናገር እስኪሸማቀቅ ድረስ የደረሰበት ሁኔታ ላይ ነው።
ብሔሮች የሉም ወይስ ለአማራ ብቻ ነው ይሄንን የምትለው?
አልገባኝም። ቴዲ፣ ከመቼውም ጊዜ በላይ አሁን እኮ አማራ ነኝ ማለት የሚያኮራበት ደረጃ ላይ
ኦሮሞንም በለው አካባቢውን ለቆ አማራ ክልል ከኖረ እኮ minority ነው። የኦሮሞ
አልገባም። ሁሉም የኦሮሞ ዲያስፖራ አለ፣ የትግሬ ዲያስፖራ አለ፣ የጉራጌ ዲያስፖራ አለ። እነሱስ ልክ እዚህ በሚያደርጉት ንግግር አገር ቤት ያለው ይሸማቀቅባቸዋል ወይስ የአማራው ዲያስፖራ social media ላይ ያለው በሚናገረው ነው መሬት ላይ ያለው የሚሸማቀቅ?
እንደዛ አይደለም። አሁን የአማራን ብሔር ተወላጆች ያህል ኢትዮጵያ ውስጥ በመላ ኢትዮጵያ የተበተነና የሚኖር የለም። አይደል? ግልጽ ነው አይደል? አማራ ሁሉም ጋር አለ። ኦሮሚያ ክልል ላይ ስትኖር minority ነው። ኦሮሞ ክልሉን ለቆ አማራ ክልል ሲኖር minority ነው የሚሆነው። ክልሉ ላይ majority ነው። ሁሉም ሰው አካባቢውን ለቆ፣ ሁሉም ብሔር አካባቢውን ለቆ ሌላ ቦታ ሲሄድ minority ነው የሚሆነው። ስለዚህ minority ሆኖ በሚኖሩበት አካባቢ ከነሱ አብራክ ወጣን የሚሉ ፖለቲከኞች የሚሰሩት ፖለቲካ እዛ minority ሆኖ በሚኖሩበት አካባቢ ላይ ያሳቅቃቸዋል። በጣም ሲስተመኛ ካልሆናቸው።
ቴዲ፣ ለምን ያሳቅቃል? እኛ እኮ ጸረ ኦሮሞ፣ ጸረ ትግሬ፣ ጸረ ሱማሌ እንቅስቃሴ እያደረግን አይደለም።
Thank you። አሁን አንተ ይህን ካልሰራ አንተን አይመለከትም። አንተ ከዚህ ተጠንቅቀህ ፖለቲካ የምትሰራ ልጅ ከሆንክ አንተን አይመለከትም። ግን አሉ ኃላፊነት የጎደላቸው።
ቴዲ፣ አንተን ወሳኝ ጥያቄ ልጠይቅ። አሁን ያለው መንግስት የኦሮሞ ብሔርተኛ መንግስት ነው ብለህ ታምናለህ?
የብልጽግና መንግስት ነው።
Yes፣ የብልጽግና መንግስት፣ ኦፒዲኦ መር የብልጽግና መንግስት የኦሮሞ ብሔርተኝነትን ነው የሚያቀነቅነው ብለህ ታምናለህ? ኦሮሞ nationalist ነው ብለህ ታምናለህ? ወይስ Pan Ethiopianist ነው ብለህ የምታስበው? ወይም ደግሞ ልክ እንደ ብርሃኑ ነጋ ወደ Ethiopianist የኦሮሞ ብሔርተኝነትን ወደ Ethiopianist ይዞ እየመጣ ያለ ጉዞ ላይ ያለ ብለን የምታምነው? የትኛው ወገን ያለው አንተ?
አሁን ሁለት እናንተ አሁን ይኸውላችሁ
No፣ እኛን ትሆን እንዴ? አንተ ነው የጠየቅኩህ እኮ እንዴ። እናንተ እናንተ ብለህ ጨረስከን እኮ።
አሌክስ፣
አንተ ነው የጠየቅኩህ።
በደንብ mute አድርግና ስማ፣ በደንብ ስማ።
አሌክስ፣ አንዴ ይቅርታ ቴዲ፣ ግን እንደው big picture ኡንም አብረህ እንድታየው አሌክስ ካነሳው ጥያቄ በተጨማሪ
አንድ ጥያቄ ልመልስልህ፣ የአሌክስን ጥያቄ።